የደቡብ ኢትዮጵያ ክልል ጤና ቢሮ ኃላፊ አቶ እንዳሻው ሽብሩ የአንድ ጀንበር ቤት ግንባታውን በይፋ ባስጀመሩበት ወቅት ቢሮው የበጎ ፈቃድ አገልግሎት በተለያዩ ዘርፎች እያከናወነ መሆኑን አንስተው፣ ህብረተሰቡን ተጠቃሚ በሚያደርጉ ጤናና ጤና ነክ እንዲሁም የመረዳዳት እሴቶች ባህል የሚያደርግና ከመንግስት ይወጣ የነበረ ከፍተኛ ሀብት በማዳን ጭምር ለበርካታ አቅመ ደካማ ማህበረሰብ ክፍሎች የቤት ግንባታ እንደሚካሄድ ተናግረዋል።
እንደ ክልል ጤና ቢሮ አቅደን የምንሰራቸው ብዙ ስራዎች አሉ። ችግኝ መትከል ብቻ አይደለም፣ የአረጋውያን ቤት መገንባት ብቻ አይደለም። በተቋማት በተለይ በሆስፒታል፣ በጤና ጣቢያዎች የሚሰጥ ሰፋ ያሉ የነፃ አገልግሎቶች አሉ። የተላላፊ ያልሆኑ በሽታዎች ልየታ አለ። የ cervical cancer ልየታዎች አሉ። እንደዚሁም የደም መስጠት አገልግሎት አሉ። እንግዲህ በቅርቡ አምስተኛ የደም ባንካችንን እናስመርቃለን። እነዚህ ስራዎች ስንሰራ ምናልባት አገልግሎት ተጠቃሚዎች ብዙ ነው የሚጠቀሙ። አንዳንዶቹን ህይወት የማዳን ስራ ነው የምንሰራው ማለት ነው።
አቶ እንዳሻው አክለውም የመረዳዳትና የመደጋገፍ ባህላችንን በማጠናከር ሰው ተኮር ተግባራትን በማከናወን የተሻለች ኢትዮጵያን መገንባት እንደሚገባ አሳስበዋል።
በጋራ ከሰራን በጋራ የምናድግ መሆኑን እየገለጽኩ፣ አሁን አገልግሎት ተጠቃሚዎች በአንድ ወቅት ጥሩ ደረጃ ላይ የነበሩ፣ ለሀገራቸው አገልግለው አሁን በአዛውንት እድሜ ላይ ያሉትን መታደግ አለብን ብዬ አስባለሁ።
የአሪ ዞን ዋና አስተዳዳሪ አቶ አብርሃም አታ የአንድ ጀንበር የአቅመ ደካማ ቤት ግንባታ የበጎ ተግባር አገልግሎት የህሊና እርካታን የሚሰጥ ከመሆኑም በላይ በችግር ውስጥ ያሉ አቅመ ደካማ ወገኖችን ህይወት የሚቀይር ተግባር ነው ብለዋል።
በተለያየ ማህበራዊ ችግሮች የተቸገሩ፣ መኖሪያ ቤት ያጡ፣ መንገድ ላይ የወጡ፣ እንደዚሁም ባገኙበት አጋጣሚ የሆነ ቦታ ላይ ሰርተው የሚኖሩ የሚያድሩ ወገኖቻችን ቁጥር በጣም ሰፊ ነው። ዛሬ ከነዛ ማህበረሰቦች መካከል አንዱ አባታችን ሆነው እድል ሆነው ቀንቷቸው እዚህ ቦታ ተገኝተናል። ስለዚህ የተጀመረው ስራ ለሁላችንም ምሳሌ የሚሆን ነው። ሁሉንም ሰው መድረስ አንችልም። ሁሉንም ሰው የሚደርሰው ሌላው ሰው ነው። ስለዚህ በየቦታው እኛም ባገኘንበት አጋጣሚ መልካም ነገር በማድረግ፣ ቤተሰቦችን በማገዝ፣ በመደገፍ የበኩላችንን አስተዋጽኦ ማድረግ ከሁላችንም የሚጠበቅ ተግባር ነው። ይህንን ሁላችን እንደምናደርግ ባለሙሉ ተስፋ ነን። እንደ ዞንም የተጀመሩ ቤቶች እንዲጠናቀቁ ሰፊ ድጋፍና ክትትል የምናደርግ መሆኑን በዚህ አጋጣሚ እያረጋገጥኩ።
በደቡብ ኢትዮጵያ ክልል ጤና ቢሮ ምክትል ቢሮ ኃላፊና የምግብና የመድኃኒት የጤና አገልግሎቶች ጥራት ቁጥጥር ባለስልጣን ዋና ዳይሬክተር አቶ ዮሴፍ ሶንቆ ቢሮው በክልሉ ውስጥ ባሉ መዋቅሮች ውስጥ የአረጋውያንን ቤት ግንባታ በተቋሙ ሰራተኞችና አመራሩ ትብብር እንደሚካሄድ ጠቁመው፣ በዛሬው ዕለት በአሪ ዞን በደቡብ አሪ፣ በባካዳውላና በጂንካ ከተማ አስተዳደር በይፋ መጀመሩን ተናግረዋል።
እኛም እንደ ክልል ጤና ቢሮ ሰራተኞች አንድ ላይ በመተባበር በክልላችን ከሚገኙ ዞኖች ውስጥ በአሪ ዞን ሶስት መዋቅሮች ላይ የአረጋውያንን ቤት ግንባታ ማስጀመሪያ ፕሮግራም ዛሬ አስጀምረናል። በደቡብ አሪ ጋዘር ከተማ፣ በባካዳውላ ገዛ ቀበሌና በጂንካ ከተማ አሁን በምንገኝበት ቦታ የሶስት አረጋውያንን ቤት የማደስ ፕሮግራም ጀምረናል።
የአንድ አረጋውያን ቤት ግንባታ 350 ሺህ ብር ወጪ ሊያወጣ የሚችል ነው ያሉት ምክትል የቢሮ ኃላፊው፣ በሁሉ አቀፍ ትብብር የቤት ግንባታውን ለማሳካት ጥረት ይደረጋል ብለዋል።
ሰራተኛውና ቢሮ አጠቃላይ ተባብሮ ለአንድ አረጋውያን ቤት ግንባታ ከ350 ሺህ በላይ ያወጣል ብለን ነው የምናስበው። ስለዚህ ያለን ሰራተኛ በሙሉ ይሳተፋል። ቢሮም ድጋፍ አድርጎ በአጠቃላይ የአራቱን አረጋውያን ቤት ግንባታ የምናስኬድ ነው የሚሆነው። ዋናው ዓላማ አቅመ ደካማ የሆኑትን መርዳት፣ መተጋገዝ፣ መደጋገፍ፣ በጎ ስራ መስራት ከጥንትም ጀምሮ ኢትዮጵያውያን እኛ የለመድነው በሰፈርም ከሰፈር ወጣ ባለም ሰው በሚጎዳበት ጊዜ በተፈጥሮም ሰው ሰራሽ በሆኑ ጉዳዮችም ሲጎዳ አቅሙም ደካማ ሲሆን መረዳዳት፣ መደጋጋፍ ያለ ተግባር ነው። ያንን የምናጠናክር ነው። የፓርቲያችን እሳቤ ደግሞ በዋናነት ሰው ተኮር ነው።
በበጎ ፈቃድ አገልግሎት ተጠቃሚ የሆኑ የማህበረሰብ ክፍሎችም በተጀመረው ቤት ግንባታ ሂደት መደሰታቸውን ገልጸዋል።